አለማየሁ ዋሴ በሕይወቱ ውስጥ ያጋጠሙትን ነገሮች ሰበዝ በሚል መድብል በተለያዩ ወጎች አቅርቦልናል። እኔም ለዛሬ ሳነብ የወደድኩትን እኔ ከሞትኩ ሰርዶ አይብቀል የሚለውን ወግ እንደዚህ መርጬላችኋለሁ። ተራኪ ይልፋሸዋ ይርቤ። ውድ ቤተሰቦቼ ስለምትከታተሉኝ ከወዲሁ አመሰግናለሁ። አስተያየታችሁ ያበረታኛልና በአስተያየት መስጫ ላይ አስቀምጡልኝ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እኔ ከሞትኩ ሰርዶ አይብቀል። እንደ አውሮፓውያኑ አቆጣጠር በ2012 እኔና አሜሪካዊዋ ተባባሪ ዶክተር ማርጋሬት ሎማን National Geographic ከሚባለው society የ2 ዓመት የምርምር ፈንድ አግኝተን ነበር። ያገኘነው ፈንድ ሰፋ ያለ ምርምር የሚያሰራ ጠቀም ያለ ስለነበር ይህንን እድል በማግኘቴ እጅግ ተደሰትኩ። በምርምር ከማገኘው ውጤት ይልቅ በዚህ ስራ ሂደት ውስጥ በውሎ አበልና ጉዞ ሰበብ በርከት ያለ ገንዘብ አገኛለሁ ብዬ በማሰቤ ነበር። ይሁን እንጂ ዶክተር ማርጋሬት ገንዘቡን እንደተፈቀደልን ምን ማድረግ እንዳለብን እቅድ እንድናወጣ ተገናኝተን ስንነጋገር ይህ ትንሽ አሳ ነው፣ ትንሽ አሳ ደግሞ ከመብላት ይልቅ የትልቅ አሳ ማጥመጃ ማድረግ በጣም የተሻለ ነው የሚል ሀሳብ አመጣች። በአእምሮዬ የነበረውን እንደተረዳች ሁሉ ምን ማለቷ ነው? የዚህ ፕሮጀክት ጥናት እኔና አንተ ብቻ ከምንሰራው ይልቅ ሌሎች ባለሙያዎችን መጋበዝ ይኖርብናል ነው። የምርምር ፕሮጀክቱ በተመረጡ የኢትዮጵያ ገዳማትና አድባራት ተጠብቀው በኖሩ ደኖች ውስጥ ያለውን የብዝሃ ሕይወት አይነትና መጠን እንዲሁም ያሉበትን ሁኔታ ማጥናት ነበር። እኔ የደን ሳይንስና ስነ ምህዳር ባለሙያ ስሆን እሷ ደግሞ የጥቃቅን ነፍሳት እና canopy biologist፣ በዛፎች አናትና የደኖች የላይኛው ክፍል ላይ ስላለ ሕይወት የሚያጠና ሙያተኛ ስለሆነች የማንሸፍነው የጥናት ዘርፍ ስለነበረ ነው። እና ሰፋ ያለ ጥናት ለማድረግ ሌሎች አሉ የሚባሉ ተመራማሪዎችን ጋብዘን ሙሉ ወጪያቸውን ችለን ብናመጣ የጥናት ውጤታችን ትልቅ ይሆናል። በዚህም ዓለም አቀፍ እውቅና እናገኛለን። ያን ጊዜ ወደ ትልቅ አሳ መቅረብ እንችላለን አለች። እንደ እውነቱ ከሆነ በወቅቱ ባለኝ ገንዘብ ቶሎ የማግኘት ፍላጎት እኛ ብቻ ብንሰራውና ትንሽ ብናተርፍ የተመኘው ቢሆንም ሀሳቧ እንዲህ በቀላሉ የሚጣል አልነበረም። በዚህ መሰረት እርሷ የምታውቃቸውን ከኛ ጋር መስክ መጥተው ጥናት ሊያደርጉ የሚችሉ በቂ ልምድና እውቀት ያላቸውን ሰዎች ማፈላለግ ጀመረች። በአጭር ጊዜ ውስጥ ከአውስትራሊያ፣ ኦስትሪያ፣ እንግሊዝ፣ ካናዳ እና አሜሪካ ውስጥ የተለያዩ ዩኒቨርሲቲዎች ውስጥ የሚያስተምሩ 12 አንጋፋ ፕሮፌሰሮችን፣ ዶክተሮችንና ተመራማሪዎችን ለማሰባሰብ ቻለች። እነዚህ ተመራማሪዎች ከኛ ጋር መጥተው ኢትዮጵያ ውስጥ በሰሜኑ የሀገራችን ክፍል ጥሪት የተፈጥሮ ደኖች በሚገኙባቸው አብያተ ክርስቲያናትና ገዳማት ደኖች ላይ ሰፋ ያለ ምርምር ማድረግ ቻልን። በዚህ ምርምር ውስጥ ግማሾቹ የእጽዋት፣ የአዕዋፍ፣ የነፍሳት፣ የደረት ተሳቢ እንስሳት፣ የአፈር ደቂቀ ህዋሲያን ብቻ በየአይነቱ የነበሩ ምሁራን ሲሆኑ ከነዚህ ጋር መስራትና መተዋወቅ ብዙ ልምድና እውቀት ያገኘሁበት ስለሆነ ኋላ ላይ ሳስበው ተደስቻለሁ። በዚህ አጋጣሚ በዚህ ምርምር ለመሳተፍ መጥተው ከነበሩ መካከል ስለ ሁለት አስደናቂ ሰዎች ጥቂት ላወጋችሁ ፈለግኩ። አንደኛው ዶክተር ፊል የሚባል ሲሆን በሙያው የስነ ህይወት ባለሙያ ወይም biologist እና የኮምፒውተር programming እውቀት ደራርቦ የያዘ ሊቅ የሚባል ሰው ነው። ይህ ሰው በእኛ ፕሮጀክት እንዲካተት ጥያቄ ስናቀርብለት በደስታ ነበር የተቀበለው። ፈቃደኝነቱን ከገለጸልን በኋላ የትኬትና ሌሎች የሎጂስቲክ ስራዎችን ማዘጋጀትና ማመቻቸት የእኔ ድርሻ ስለነበረ እንዴት፣ መቼ ወደ ኢትዮጵያ መምጣት እንደሚችል ጠየቅኩት። ሁሉም ከአሜሪካ ተነስተው የሚመጡት ከአሜሪካ ዋሽንግተን ፍራንክፈርት፣ ከአዲስ አበባ ባህር ዳር የሚመጡ ስለነበር በዚህ መንገድ ትኬት ለማመቻቸት ይመቸው እንደሆነ ጠየቅኩት። እርሱ ግን ቀጥታ ከአሜሪካ ወደ ፍራንክፈርት ሳይሆን ከጓቲማላ ፍራንክፈርት ድረስ በራሱ እንደሚመጣ፣ እኔ ግን ከፍራንክፈርት አዲስ አበባ ባህር ዳር፣ መመለሻውን ደግሞ ከባህር ዳር አዲስ አበባ ፍራንክፈርት አሜሪካ ዋሽንግተን እንዳደርግለት ተስማማን። በዚህ መሰረት ሁሉም ተመራማሪዎች በወርሃ ነሐሴ በአንድ ቀን ባህር ዳር ከተማ ደረሱ። ዶክተር ፊልም በሰዓታት ልዩነት ባህር ዳር ገባ።
እኔና ዶክተር ማርጋሬትም ጊዮን በሚባል ሆቴል ውስጥ የእንኳን ደህና መጣችሁ ራት አዘጋጅተን እግረ መንገዱንም ስለ ቆይታቸው መሰረታዊ መመሪያዎችንና እቅዶችን ገለጻ አደረግን። ዶክተር ፊል ነጭ ስስ ቲሸርት ለብሶ ሲታይ ከፍተኛ ድካምና መጎሳቆል ገጽታው ላይ ይነበብ ነበር። በነገራችን ላይ ከእኔ ጋር በአካል ስንገናኝ ለመጀመሪያ ጊዜ ነበር። በተደጋጋሚ ሰውነቱን ከላይ እስከ ታች ያካል። ማከኩን በተደጋጋሚ ባየውም ለጊዜው ይህንን ያህል አሳሳቢ ነው ብዬ ስላልወሰድኩት ቀለል አድርጌ ተውኩት። በነጋታው ጠዋት ወደ ደብረታቦር ከተማ ተጉዘን እዛ ከሚገኝ ህብረት ሆቴል ከሚባል አሊቤርጎ ከያዝን በኋላ የዕለቱን ስራችንን ወደ አንደኛው ጥንታዊ ገዳም ሄደን ጀመርን። ሁሉም በየፊናው በተሰጠው የስራ መስክ ሳይንሳዊ የናሙና አወሳሰድ ተከትሎ ፍተሻውን ጀመረ። አንዱ ድንጋይ እየፈነቀለ በደረቱ የሚሳብ እንስሳ ይፈልጋል። ሌላው ጉንዳንና ሌሎች ነፍሳትን ያጠምዳል። የእጽዋት እርጋፊና የአፈር ውስጥ ንጥረ ነገር ይመረምራል። እጽዋትን ይለያል። ከእጽዋት ላይ ያለውን የእንጨት ሽበት ይሰበስባል። ስራውን ባሰብነው መልኩ እየሄደ ስለነበረ እጅግ አስደሳች ነበር። ቀኑን ሙሉ ስንደክም ውለን ማታ ደግሞ ቀን የሰበሰብነውን ናሙና በያዝናቸው የመስክ የላብራቶሪ መሳሪያዎች የበለጠ እያጠራን ወደሚቀጥለው ደረጃ እናሳድጋለን። ያን ቀን በጣም ደክሞኝ ስለነበር በጊዜ ተኛሁ። እራት የበላሁ እንኳን አይመስለኝም። በሚቀጥለው ቀን ስራውን ቀጠለ። ለእኔ የተሰጠኝ የስራ ዘርፍ ማለትም እጽዋትን በአይነትና በመጠን እየለዩ መመዝገብ ስለነበረ ከቦታ ቦታ አብራኝ ከምትሰራው የፒኤችዲ ተማሪ ጋር ስንንቀሳቀስ እግረ መንገዴን ሁሉንም አያለሁ። ዶክተር ፊልን ባየሁት ቁጥር ማከኩን አላቆመም ነበር። እንዳውም የተወሰነ ሰዓት ላይ ቲሸርቱን አውልቆ በጣም ሲያክ አየሁት። አሁን ጉዳዩ እያሳሰበኝ መጥቷል። ሁሉም ተመራማሪዎች ኢትዮጵያ ውስጥ እስካሉ ድረስ የመጀመሪያ ግንባር ቀደም ኃላፊነት የኔ ነበር። በተለይም ይሄ ሰውዬ እመጣለሁ ካለ ጊዜ ጀምሮ ከአሜሪካ ኤምባሲ በተደጋጋሚ እየተደወለ የምንሰራበት አካባቢ ሰላም መሆኑን፣ ከሱዳንና ከኤርትራ ድንበር ምን ያክል ሩቅ እንደሆነ ደጋግመው ጠይቀውኝ ስለነበር ጉዳዩ በቀላሉ ልተወው አልቻልኩም። እንደዚሁ በግማሽ ጭንቀት በግማሽ ስራ ላይ ውዬ ወደ ሆቴላችን ተመለስን። ማታ እራት ቀርቦ ስንበላ አሁንም ማከኩን አላቆመም ነበር። ይሄ ሰው ወይም ምግብ ወይ አካባቢ አለርጂ ገጥሞታል ማለት ነው። እናም ለህይወቱ የበለጠ ሊያሰጋው ስለሚችል ሕክምና ማግኘት አለበት። የከፋ ነገርም ከሆነ መመለስ ይኖርበታል አልኩና ልጠይቀው ወሰንኩ። ምን ሆነህ ነው የምታከው? በተደጋጋሚ እያየሁህ ነው። ችግር አለ እንዴ ብዬ ጠየቅኩት። ምንም ችግር የለም አለኝ ፈገግ ብሎ። እንዴት ችግርማ ገጥሞሃል? ትላንትም እያየሁህ ነበር። ዛሬም ቀኑን ሙሉ ስታክ ነው የዋልከው። ከፍተኛ ስቃይ ውስጥ ያለህ ይመስላል እና የሕክምና እርዳታ ማግኘት ይኖርብህ ይሆናል አልኩት። በፍጹም ምንም የሚያሳስብ ነገር የለም አለና ነገሩን አቃሎ ለማለፍ ሞከረ። ምናልባት ለሆነ ነገር allergic ልትሆን ትችላለህ አልኩት። አሁንም እባክህ አትጨነቅ፣ ጤናዬ ደህና ነው፣ አለርጂም የለኝም አለኝ ተረጋግቶ። በስቃዩ መሃል ቢሆን በጣም ሳቂታና ተጫዋች ነው። እኔ ግን በቀላሉ ልለቀው አልቻልኩም። ይቅርታ አድርግልኝና ዶክተር፣ ላንተ ላይታወቅህ ይችላል፣ ግን በጣም ነው የምታከው። የደህንነታችሁ ጉዳይ ኃላፊነቱ የእኔ እንደሆነ ሳትረዳ አትቀርም ስለው፣ ይህንን ያክል የሚያስጨንቅህ ከሆነ ጉዳዩን ልንገርህ አለኝና ታሪኩን ሲነግረኝ አፌን ከፍቼ ቀረሁ። ላቲን አሜሪካ ውስጥ ጓቲማላ ከምትባል ሀገር botfly የሚባል አደገኛና አስገራሚ የዝንብ ዝርያ አለ። ይህ ዝንብ ዝርያ ወንዱና ሴቷ በህይወት የሚኖሩት ለ12 ቀናት ብቻ ነው። አይመገቡም፣ አይጠጡም። በዚህ ጊዜያቸው ውስጥ የመብላት፣ የመጠጣትና የመኖር ተልዕኮ የላቸውም። 12 ቀን ዕድሜ ተልዕኳቸው ወንድና ሴቷ ተራክቦ ፈጽመው እንቁላል መጣል ብቻ ነው። ሴቷ ዝንብ በተለይ የወባ ትንኞችን ስታገኝ ክንፋቸው ስር እንቁላሏን ትጥላለች። ሰው እንስሳም ካጋጠማት ቆዳና ፀጉር ላይ ልትጥል ትችላለች። የወባ ትንኟ ሰው ስትነክስና ደም ስትመጥ የደሙ ሙቀት እንቁላሉ በቅጽበት እንዲፈለፈል ያነሳሰዋል። የተፈለፈለውም ትል maggot larva ይሆንና ወደ ሰውየው ገላ ቆዳውን በስቶ ይገባል። ትሉ የሰውየውን ስጋ እየበላ እስከ 30 ቀናት ከቆየ በኋላ ወደ ኩብኩባ ተቀይሮ በራሱ ጊዜ ከሰውየው ገላ ወጥቶ አፈር ላይ ሲያርፍ ወደ ዝንብነት ይቀየራል። ዝንቡ እንደገና በ12 ቀናት እድሜዋ ተራክቦ አድርጎ እንቁላል በማስጣል ወይም በመጣል ያሳልፋል ታሳልፋለች። አንድ ዝንብ እስከ 400 እንቁላል ልትጥል ትችላለች። ትል larva በነፍሳት የህይወት ዑደት ውስጥ የመብል ጊዜ feeding stage የሚባለው ስለሆነ፣ በተለይም የዚህ ዝንብ ዝርያ ምግብ የሚበሉት በዚህ ዘመናቸው ስለሆነ በከፍተኛ ሁኔታ ቆዳውን በስቶ የገባውን ሰው ስጋ እየበላ ወደሚቀጥለው የእድገት ደረጃ ይሸጋገራል። ትሉ ቀንድ መሳይ እሾህ በየደረጃው ስላለው የተሸካሚውን ሰው ስጋ ከመብላቱም በላይ የእሾሁ ውጊያ የተሸካሚውን ሰው እጅግ ስቃዩን የሚያስከትል ነው። ተሳስቶ እንኳን ትሉ በመጫን ከፈረጠ ከውስጡ የሚወጣው መርዝ ከስቃዩ አልፎ ከፍተኛ መመረዝን ወይም ኢንፌክሽንን በመፍጠር እስከ ሞት ድረስ የሚያደርስ በቁም ገሃነም የሚከት የዝንብ ዝርያ ነው። በጓቲማላ ገጠራማ አካባቢ የሚኖሩ ሰዎች በዚህ የዝንብ ዝርያ እነርሱም የቤት እንስሳዎቻቸውም የቁም ስቅል ለዘመናት ሲያዩ ኖረዋል። ዶክተር ፊል በተደጋጋሚ ለባዮሎጂ ምርምር ጓቲማላ በሄደበት ጊዜ ይህን ችግር መኖሩን በቅርብ ለመረዳት ችሏል። ስለዚህ መከላከያ ወይም ማርከሻ ወይም ማከሚያ የሚሆን መድኃኒት ለመቀመም ይነሳሳል። ይህንን ምርምር ለማድረግ ደግሞ በተደራጀና የዘመነ ላብራቶሪ ያስፈልጋል። ይህንን ደግሞ ጓቲማላ ሳይሆን አሜሪካ እርሱ የሚሰራበት ዩኒቨርሲቲ ውስጥ እንደሆነ ገብቶታል። ለምርምሩ ደግሞ በህይወት ያሉ ወንድና ሴት ዝንቦች ያስፈልጉታል። ስለዚህ ለምርምር እንዲሆኑት በርከት ያሉ ወንድና ሴት ዝንቦችን ሰብስቦ በጥንቃቄ ሳይሞቱበት ይዞ ወደ አሜሪካ ለመሄድ ይዘጋጃል። በአጋጣሚው ኤርፖርት ላይ በፍተሻ ይያዛል። እንደሚታወቀው በዓለም አቀፍ የብዝሃ ሕይወት ቃል ኪዳን ወይም Biological Convention መሰረት በሕይወት ያለ እንስሳ ወይም ሊራባ የሚችል የእንስሳ ዘረመል፣ ሊበቅል የሚችል የእጽዋት ዘር፣ ተተክሎ ሊያቆጠቁጥ የሚችል የእጽዋት ዝንጣፊ፣ ደቂቀ ሕይወት ያለው ነገር የተሸከመ አፈር ከአንድ አገር ወደ ሌላ አገር በልዩ ፈቃድ ካልሆነ በስተቀር ማጓጓዝ የተከለከለ ነው። በዚህ ምክንያት ዝንቦቹን ማውጣት ስላልቻለ እጅግ አዝኖ ወደ ሀገሩ ወደ አሜሪካ ይመለሳል። አሜሪካ ከገባ በኋላ ግን ጉዳዩ እረፍት ይነሳዋል። ምክንያቱም ትልቅ የምርምር ስራ የሚጠይቅ ትልቅ ግኝት የሚሆን፣ ግኝቱ ቢሳካ ደግሞ ለሰው ልጆች ስቃይ ማጥፊያና ለሀገር ኢኮኖሚም አስተዋጽኦ የሚያደርግ በመሆኑ፣ እናም ተመልሶ ጓቲማላ በመሄድ ዝንቦቹን ለማምጣት ብቸኛውን ዘዴ በአእምሮ አሰላስሎ ውሳኔ ላይ ይደርሳል። እንግዲህ ወደ ኢትዮጵያ ወደ እኛ ፕሮጀክት ከመምጣቱ በፊት ጓቲማላ የሄደበት ምክንያት ቀደም ብሎ ያሰበውን ዘዴ ለመተግበር ነበር። እቅዱ እንዲህ ነው። ጓቲማላ ይሄድና አደገኞቹ ዝንቦች በብዛት ከሚገኙበት ገጠራማ አካባቢ እንደ ማንኛውም ጓቲማላዊ የገጠር ቤት ውስጥ ይተኛና በሴቷ ዝንብ ወይም እንቁላሉን በተሸከመች የወባ ትንኝ ይነደፋል። ሴቷ ዝንብ ካገኘችው ወይም ትንኝ ከነከሰችው እንቁላሉ ተፈልፍሎ ትሉ ከሰውነቱ ውስጥ ገባ ማለት ነው። ትሉ ስጋ ስላገኘ የተለያዩ እድገቶችን በ30 ቀናት ውስጥ አልፎ ኩብኩባ ሆኖ መጨረሻ ሕይወት ያለው ለምርምር የሚበቃ ዝንብ ማግኘት ይቻላል ማለት ነው። ይህንን ሲያቅድ ቢያንስ ለ30 ቀናት ምድራዊ ሲኦል ውስጥ ስጋውን አካሉን እንደሚያቆይ አምኖበት ነበር። በዚህ መሰረት ጓቲማላ በድሆች ቤት ተኝቶ በትክክል መነደፉንና ትሉ በሰውነቱ መግባቱን ሲያረጋግጥ ለሌላ ምርምር ደግሞ ወደ ኢትዮጵያ ይመጣል። ለዚህ ደግሞ ትሉ የ30 ቀናት ዕድሜ ስላለው በቂ ጊዜ ይሰጠዋል። ምክንያቱም ከእኛ ጋር የሚቆየው ለ15 ቀናት ብቻ ስለነበረ ነው። ከኛ ጋር የነበረውን ጊዜ ጨርሶ ሲመለስ ትሉ ወደ ኩብኩባ ይቀየርና ከቀናት በኋላ ከሰውነቱ ቆዳው ቀዶ ይወጣል። በእነዚያ የመፈልፈያ ቀናት ዶክተር ፊል ላብራቶሪ ውስጥ ሆኖ ይጠባበቃል። በመጨረሻ ቆዳውን በስቶ የወጣውን ኩብኩባ ዝንብ ሆኖ ይፈለፈላል ማለት ነው። በዚህ መንገድ የተከለከለውን ዝንብ በሚስጥራዊ ሕይወተ ዑደት ውስጥ ወደ ሀገር ማስገባት ስለፈለገ እግረ መንገዱን ደግሞ በሌላ ምርምር አጀንዳ ከኛ ጋር ለመሳተፍ ፍላጎቱ ጥልቅ ስለነበር ወደ ኢትዮጵያ መጣ። ወደ ኢትዮጵያ በመጣበት ሰዓት ትሉ አስፈሪውን የእድገት ጊዜውን የጀመረበት ነበር።
እናም የሚያከው በየቦታው ሰውነቱ ውስጥ የገቡት ትሎች ያለ ኅፍረት ስጋውን እየበሉት ስለነበር ነው። ይህንን ድርጊቱን ሲነግረኝ ለማመን ለመስማትም እጅግ ዘገነነኝ። ቲሸርቱን አውልቆ ሲያሳየኝ ጀርባው፣ በጎኑ በኩል ሆዱ፣ የእጁ ጡንቻ በርካታ ስፍራ ላይ ተበሳስቶ ትሎቹ በቁስሉ ጫፍ አየር ለመተንፈስ ብቅ ሲሉ ይታያሉ። ካኒቴራው ስስ የሆነበት ምክንያት ኦክስጅን እንዳያጥራቸው እንደፈለጉ አየር እንዲያገኙ አስቦ እንዳደረገው ያወለቀውን ካኔቴራ እየለበሰ ነገረኝ። እነርሱ ስጋውን እየበሉ ቁም ስቅሉን ያሳዩታል፣ እርሱ ግን እንዳይሞቱበት ደግሞ ይጨነቅላቸው ነበር። በጣም ከመደነቄ የተነሳ ለምን ብለህ ነው? ለማን ብለህ ነው እንዲህ በትል የምትበላውና የምትሰቃየው? አልኩት በተለመደ የእኛ አስተያየት። ትከሻዬን መታ መታ አደረገና ይሄ ለሙያዬ የሚከፈል ዋጋ ነው። አንድ ቀን ይህንን ዋጋ ጓቲማላ ትከፍለኛለች አለ። ብዙ ሙያቸውን የሚወዱ ሰዎች እንዳሉ ባውቅም ሰው በቁሙ ለሳይንስ ብሎ በትል ሲበላ ሳይ የመጀመሪያ ጊዜ ነው። በእርግጥ በኢትዮጵያ ገዳማትና ጥንታውያን አድባራት በተዘዋወርኩባቸው መልካም ጊዜያቶች ውስጥ በገድላት ላይ አንዳንድ መናንያን በተደጋጋሚ ለጸሎት በመቆማቸው የተነሳ ሰውነታቸው ስለሚቆስል ይተላል። ተልቶ ትሉ ከሰውነታቸው ወጥቶ ሲሄድ ይህ ላንተ የተፈቀደልህ ነው ብለው ትሉን መልሰው ወደ ሰውነታቸው ያስገቡት ነበር የሚል አንብቤ ነበር። በተለይ በታላቁ ደብር በአቡነ አሮን ገዳም እንደዚህ አይነት ትልቅ አባት እንደነበሩ ተረድቼ ተደንቄም ነበር። በምናኔው ዓለም እንዲህ ያለ ነገር እንዳለ ቀደም ብዬ የማውቅ ቢሆንም በዘመናዊና ቅንጡ በምትባል አሜሪካ ውስጥ ለሳይንስ ሲባል ራሱን እንደ መናኞች ለትል አሳልፎ የሰጠ ሰው ይኖራል ብዬ ግን ለአንድ አፍታም አስቤ አላውቅም ነበር። አሜሪካ ሲባል ብዙዎቻችን የምናውቀው በቀይ ምንጣፍ የሚመላለሱ፣ ፊታቸውን በቀለምና በፓውደር የተቀባቡ ሞልቃቃ የፊልም ተዋንያንና ዘፋኞችን ብቻ ይመስለናል። ቁራጭ ጨርቅ ለብሰው እርቃናቸውን በቴሌቪዥን የሚታዩና ተጋቡ ተፋቱ የሚባልላቸው ብቻ ይመስሉናል። አሜሪካውያን እንደነዚህ አይነቱ አሜሪካ ቀሪውን ዓለም የምታደነዝዝባቸው ሞረፊን ናቸው። አሜሪካን ግን አሜሪካ የሚያሰኟት ብልጭልጮቹ አይደሉም። በተዘጋ በር ውስጥ በትልቅ ፋብሪካ የብረት አረር የሚያነዳቸው፣ በእያንዳንዱ ላብራቶሪ ውስጥ ኬሚካል የሚያቃጥላቸው፣ በየጫካው በትል የሚበሉና ከአውሬ ጋር የሚታገሉ፣ ከምድር ወለል በታች መስኮት የሌለው ቢሮ ውስጥ 18 ሰዓት የሚሰሩ ሳይንቲስቶች፣ መሐንዲሶች፣ ባለሙያዎች አገር ናት አሜሪካ። በየቀኑ የምትነግረንና የምታሳየን ብልጭልጮቹን እንጂ እንደነዚህ ለሙያ የተሰጡትን የአገር ዋልታና ምሰሶ የሆኑትን ሳይንቲስቶች ተጋድሎና ምግባራቸውን ነግራን አታውቅም አሜሪካ። እጅግ ከመደነቄ የተነሳ ከተቀመጥኩበት ለደቂቃዎች ፈዝዤ ቀረሁ። የራሴን ለሙያዬ ያለኝን ቀናነት፣ ለሙያዬ የምሰጠውን ክብር እና ለሀገሬ የምከፍለውን መስዋዕትነት፣ በአጠቃላይ ለሰው ልጅ ሕልውና የማደርገውን መናኛ አስተዋጽኦ ሳስብ ከዚህ ሳይንቲስት ጋር አብሬ መስክ መሰለፌ በአንድ በኩል ትልቅ ዕድልና ክብር ቢሆን በሌላ ግን ሀፍረት ነበር። ሁለተኛው አስደናቂው ሰው ፕሮፌሰር ሃሮልድ ይባላል። በወቅቱ እኛ ጋር ሲመጡ ጡረታ ወጥተው በትልቅ ምርምር አልፎ አልፎ ሰዎችን በማማከር ካልሆነ በስተቀር በእረፍት ያሉ የ80 ዓመት አዛውንት ነበሩ። ፕሮፌሰር ሃሮልድ የእኔ ተባባሪ ዶክተር ማርጋሬት ሎማን የድህረ ምረቃ ፕሮፌሰር የነበሩ ሲሆን ይህንን ታሪክ የነገረችኝም እርሷ ናት። ከእርሳቸውም አረጋግጫለሁ። አውስትራሊያ በባህርና በባህር ዳርቻ ውስጥ የሚኖር መርዛማ የእባብ ዝርያ አለ። በነገራችን ላይ ፕሮፌሰር ሃሮልድ በሙያቸው የደረት ተሳቢ እንስሳት ተመራማሪ ሲሆኑ እኛም ጋር ያመጣናቸው በገዳማትና በአድባራት ዙሪያ ባሉ ደኖች ውስጥ የሚኖሩ የእባብ፣ የእንሽላሊትና ሌሎች በደረት ተሳቢ ዝርያዎችን እንዲለዩና እንዲያጠኑልን ነበር። እነዚህ በደረት ተሳቢ እንስሳት ደመ ቀዝቃዛ በመሆናቸው በስርዓተ ምህዳር የምግብ ሰንሰለትና ኃይል ፍሰት ውስጥ ከፍተኛውን ሚና የሚጫወቱ በመሆናቸው ነው። ፕሮፌሰር ሃሮልድ ከዕለታት በአንዱ ቀን የድህረ ምረቃ ተማሪዎቻቸውን ይዘው በዚህ መርዛማ እባብ ዙሪያ ገለጻ ለማድረግ ወደ አውስትራሊያ ጠረፍ ተጓዙ። ሰው የሌለበት እጅግ ሩቅ ጠረፋማ ቦታ ሲደርሱ ባህር ውስጥ ጠልቀው በመግባት አድነው ይህንን መርዛማ እባብ ይዘው ይወጣሉ። ዓላማቸው የእባቡን የውጭ ገጽታ፣ የውስጥ አካላዊ መዋቅር እንዲሁም አጠቃላይ ውስጣዊ የህይወት አመራሩን ለተማሪዎቻቸው ለማስጠናት ነበር። ባላቸው የካበተ ልምድ እጅግ አደገኛ ከሚባሉት ከኮብራ እስከ ቫይፐር እባቦችን ያለምንም ስህተት መያዝ የሚችሉ ፕሮፌሰር ይህንንም መርዛማ እባብ ከባህር አውጥተው ከጭንቅላቱ ዝቅ ከአንገቱ ከፍ ብለው በእጃቸው እንቅ አድርገው ከያዙ በኋላ ለተማሪዎቻቸው ማሳየት ጀመሩ። ተማሪዎቻቸውም ማስታወሻቸውን ይዘው የፕሮፌሰራቸውን ገለጻ ማዳመጥ ቀጠሉ። ከእባቡ ደም እየቀዱ በላብራቶሪ ዕቃቸው እየሞሉ ስራቸውን ለመጀመር ሲጣደፉ በምን ምክንያት እንደሆነ ሳይታወቅ ትልቅ ልምድ የነበራቸው አንጋፋው ፕሮፌሰር እባቡ ከእጃቸው ሸርተት ብሎ ነደፋቸው። ቀደም ብሎ እንደሚታወቀው ይህ እባብ ከነደፈ መርዙ በአጭር ጊዜ ውስጥ የሰውነት ጡንቻን በማሸማቀቅና በመጨረሻም እንዲዝል በማድረግ ሳንባና የመተንፈሻ ቧንቧዎችን እንዲዘጉ፣ የልብ ምት እንዲቆምና የደም ስርጭት እንዲቋረጥ በማድረግ በ40 ደቂቃ ውስጥ እስከ ሞት የሚያደርስ እጅግ አደገኛ እንደሆነ ይታወቃል። በዚህ ጠረፋማ ስፍራ አንጋፋው ፕሮፌሰር በዚህ የእባብ መርዝ መነደፍ ለተማሪዎቹ ትልቅ ዱብዳ ነበር። ለፕሮፌሰሩም ረጅም የህይወት ጉዞ ማብቂያ ከ40 ደቂቃ በኋላ እንደነበር የሚናገር መርዶ ነበር። ተማሪዎቹ ተደናግጠው ሲተራመሱ፣ ፕሮፌሰሩ ግን ተረጋግተው አብዛኛውን የህይወት ዘመኔ ባለፉበት ሙያ የመጨረሻውን አስቀያሚ ስህተት ሰርቻለሁ። ነገር ግን እንዲሁ መሞት አልፈልግም። የሚቀረው 40 ደቂቃ ለሳይንስ እጅግ ውድ የሆነን ስጦታ የማበረክትበት ነው። በማንኛውም የሰው ልጅ ላይ የእባብ መርዝ ስለማይሞከር አሁን የምታዩትና የምትመዘግቡት የማይገኝ ምርምር ውጤት ይሆናል። ስለዚህ መደናገጣችሁን ተዉና አንዳችሁ ወደምትችሉበት ቦታ ሂዱና የሕክምና እርዳታ የሚገኝ ከሆነ ፈልጉልኝ። ሌሎቻችሁ ግን የትኛውን አካሌን መጀመሪያ እንደሚጎዳ፣ የትኛውን እንደሚያበላሽ፣ መጨረሻ እንዴት እንደሚገለኝ ምልክቶቹን ከጊዜ ጋር እያገናዘባችሁ በጥንቃቄ መዝግቡ አሉ። በዚህ መሰረት ተማሪዎቹ የፕሮፌሰሩን ቃል ሰምተው ግማሾቹ የልብ ምት፣ ሌሎቹ አተነፋፈስ፣ ሌሎቹ ደግሞ በደቂቃዎች ልዩነት የደም ናሙና በመውሰድ የአይን ሽፋሽፍት በመግለጥ የሚታይን ነገር በአጠቃላይ የእባቡ መርዝ በሰውነት የሚያደርሰውን ጉዳት በጥንቃቄ መመዝገብ ያዙ። ይህ የማይገኝ የምርምር ዕድል ነበር። ተማሪዎቻቸው ሟቹን ፕሮፌሰር አስተኝተው የመጨረሻውን ወርቃማ የቤተ ሙከራ ትምህርት እየመዘገቡ ባለበት ሰዓት ለመልካም ሰዎች መልካም ነገር አለና ሕክምና ፍለጋ የሄደው ተማሪ በአውስትራሊያ ውስጥ flying doctor የሚባለው ብዙ ጊዜ በአውሮፕላን በመንቀሳቀስ የአምቡላንስ አገልግሎት የሚሰጡት በአጋጣሚ በቅርብ ርቀት ስለነበሩ እነርሱ 5 ደቂቃ ሲቀር በአካባቢው አርፈው ለፕሮፌሰሩ የሕክምና እርዳታ መስጠት ቻሉ። ቀጥለው ወደ ሜልቦርን የሕክምና ማዕከል በማድረስ ፕሮፌሰሩን ከሞት ለማዳን ችለዋል። ያ የምርምር ውጤት ወደፊትም ወደኋላም ሲመዘገብ የማይችል በመሆኑ ፕሮፌሰሩን በሙያቸው እጅግ የተከበሩ አደረጋቸው። በሀገራችንም ይሁን በመላው ዓለም ብዙዎች ሕይወታቸው ሳይሆን የእነርሱ ስልጣን የሚያበቃ ከሆነ፣ ሀገር ቢፈርስ፣ ሕዝብ ቢሰቃይ፣ እነርሱ መምራት ያቆሙት ተቋም ዕለቱን ቢናድ፣ እነርሱ የማያተርፉበት ንግድ ቢተራመስ፣ በአጠቃላይ እኔ ከሞትኩ ሰርዶ አይብቀል በሚሉባት ምድር ውስጥ እንደነ ፕሮፌሰር ሃሮልድ ያሉ ሳይንቲስቶች ራሳቸውን ለሰው ልጅ እውቀትና ብልጽግና አሳልፈው የሚሰጡ መኖራቸውን ማወቅ ያጽናናል። ጨርሰን እንዳንጠላት፣ ተስፋ እንዳንቆርጥባት ምድርን ውብ ያደርጓታል። ከራስ ወዳድ ርካሽ ተግባርና ታሪክ ይልቅ የበጎዎችና የጀግኖች ገድል ከፍ ብሎ ይሰማናል። ከነዚህ ሁለት ሳይንቲስቶች ጋር ለአጭር ጊዜም ቢሆን ያሳለፍኩት ጊዜ ዞር ብዬ ሳስታውስ እንደነርሱ ብቁና ለሙያዬ የተሰጠሁ ሆኜ ሀገሬን ባላኮራትም ቢያንስ ግን ተማርኩ ብዬ በትዕቢት እንዳላስቸግራት እቡይ ልቤን ሜዳ ላይ ጥለውት የሄዱ መሆኑ ይሰማኛል። ተፈጸመ። ቸር ይቆየን።